አድርጋችሁ ተቀብታችሁ ቢያንስ አሁን ላይ ሙቀት ስለሆነ ከ2 እስከ 1 ሰዓት አቆይታችሁ እንግዲህ ወዙን የጠበቀና በጣም ያማረ ጸጉር እንዲሆንልን ያደርጋል ማለት ነው። እንግዲህ እንደምታዩ እንዳይሰባበርና እንዳይነቃቀል ስሩን ራሱ ያጠነክርላችኋል ማለት ነው። ውድ ቤተሰቦች፣ እንግዲህ አብሽ እንግዲህ እጅግ ለጸጉር ጠቃሚ ሲሆን በውስጡ እንግዲህ ብዙ ንጥረ ነገሮች ይዟል ማለት ነው። እነዚህ እንግዲህ እና ምርጥ ሰላም ውድና የተከበራችሁ ውድ ቻናል ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ እና እንግዲህ ሰሞኑን እንዳልኳችሁ ፀጉሬ እየተነቃቀለብኝ ስለነበረ የተጠቀምኩትን ውህድ ነው እንግዲህ ይዤላችሁ በተከታታይ የምመጣው ማለት ነው። እንግዲህ እዚህ ጋር የተጠቀምኩት የተፈጨ አብሽ ነው ማለት ነው። እንግዲህ አብሽ ጥሬውንም መጠቀም ትችላላችሁ። ያው እኔ ጨንጓራዬን ምናምን ሲያመኝ አብሽ እጠቀማለሁና ለዛ ፈጭቼው ስለነበረ የተፈጨ አብሽ ነው የተጠቀምኩትኝ ማለት ነው። 2 ማንኪያ፣ ፀጉሬን ብዛት ስላለው ብዙም ስለሚፈጅ ማለት ነው። እና እንግዲህ አብሽ ስትጠቀሙ በደንብ አርጋችሁ ውሃ በደንብ አብዙበት ማለት ነው። ውሃ በጣም በጣም ነው ውሃ የሚፈልገውና እንደዚህ አርጋችሁ ከ2 ቀን በኋላ እንግዲህ ፍሪጅ 2 ቀን ከዛ በላይ መቆየት ይችላል። እንግዲህ ከ2 ቀን በኋላ እንደምታዩት እንዴት እንደወፈረ ማለት ነው። ያው በጣም ድቅቅ ብሎ የተፈጨ ስላልሆነ አብሹ ማለት ነው። መልሼ እንድፈጨው ስለሆነ የፈለግኩኝ እዚህ ጋር ብዙ ጊዜ እንግዲህ አብሽ በምጠቀም ሰዓት ማለት ነው ብዙ ይሸታል ምናምን ለምትሉኝ ውድ ቤተሰቦች፣ ይሄ ከአብሹ ጋር በጣም ጥቅሙ ደግሞ በጣም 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 ለጸጉራችን አስፈላጊ ስለሆነ እንግዲህ እኔ normal ነው ዝም ብዬ የምቀባለሁኝ፣ ግን ቡና ለእናንተ ማለት ነው ይሸታል ለምትሉኝ ውድ ቤተሰቦች እንግዲህ ቡና 2 የሻይ ማንኪያ ተጠቅሜያለሁ። እዚህ ጋር ደግሞ የምታዩት ውሃ ማለት ነው ከዚህ በፊት የሰራሁትኝ የሩዝ ውሃ ነበረኝ። ፍሪጅ አስቀምጬ ፀጉሬ ደረቅ በሚል ሰዓት በሩዝ ውሃ አፍታተዋለሁ። እንዲሁም ደግሞ treatment በምሰራ ሰዓት ወፈር ምናምን ሲልብኝ እንደ ማቅጠኛ እጠቀመዋለሁኝ ማለት ነውና የሩዝ ውሃ ራሱ በውስጡ ብዙ ፕሮቲኖች ስላለው ለፀጉራችን በጣም ለፀጉራችን እድገትም ጥንካሬም በጣም በጣም ወሳኝ ከሚባሉት አንዱ ነውና በጣም ምርጥ ነው። እንግዲህ ቡናውንና አብሹን ማለት ነው እንደዚህ አድርጋችሁ በማሽን፣ ግዴታ የምትቀቡትን ነገር በማሽን ብትመቱት ይበልጥ አሪፍ ይሆናል። እንግዲህ እንደዚህ ፈጭቸው እንትን ካልኩ በኋላ መለሳለሁኝ። በጣም የምትወዱትና ፀጉሬን ከመነቃቀል ያዳነልኝና በጣም የምወደው treatment ነው ማለት ነው። እንግዲህ ትንሽዬ ፀጉር ብዛት ቀጠን ያለ ነው የሚፈልገው፣ ወፈር ያለ ብዙ እንትን አይለኝም እና ቀጠን ያለ እንዲሆንልኝ ስለፈለኩ አሁንም የሩዙን ውሃ ትንሽዬ ተጠቅሜያለሁኝ ማለት ነው። እንግዲህ ይህን የመሰለ ክሬም ወጥቶልኛል። እናንተ ጨርቅ ካላችሁ በጨርቅ ማጥለል ትችላላችሁ ማለት ነው። እንግዲህ እኔ በወንፊት ነው፣ ግዴታ ለጸጉራችሁ የምትሰሩትን ነገር ማንኛውም ነገር ማጥለል አለባችሁ። እርግጥ አብሹም የተፈጨ ነው፣ ያን ያህል እንትን የለውም። ግን ቡናው በጣም ደቃቅ ሆኖ የተፈጨ ስላልሆነ ያው የቡናው እንትን ደግሞ በኋላ ላይ ጸጉራችሁ ላይ እንትን ብሎ ላይወጣ ይችላል ማለት ነው። እና እንግዲህ ይሄን የመሰለ በጣም በጣም አሪፍ እንግዲህ የጸጉሬ የአብሽ ቅቤ ነው ማለት ነው። እና በጣም የወደድኩትኝ እና ጸጉሬ በጣም ጸጉራችሁ በጣም ነው የሚያፋፋው፣ በጣም ነው የሚያሳምርላችሁ። እንግዲህ ልክ እንደ conditioner ነው ልስላሴው፣ ልነግራችሁ አልችልም ማለት እችላለሁ። ማለት በጣም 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 አሪፍ ነው። እውነት ለመናገር ያን ያህል እንትን ያለው ነገር የለውም። ግን ደግሞ ያው ማጥለል ደግሞ በጣም እንትን ይላልና ቡናውን በማሽኑ ስፈጣው ምንም ስፈጭው ብዙም ደቋል፣ ያን ያህል ምንም ነገር የለውም ማለት ነውና እንግዲህ ይህን የመሰለ ወጥቶልኛል። ይህንን እንግዲህ በመቀቢያ አርጌ እዚህ ጋር በትልቁ አምላ ያለኝ፣ ከዚህ በፊት እኔ የአምላ ቅጠል እንዲሁም ደግሞ የቅርንፉድ የተለያዩ የአብሽ ቅባቶች የሰራሁት ነው ማለት ነው። በትንሿ ያለኝ ደግሞ normal የአልማ ቅባት ማለት ነው፣ ከውጭ የገዛሁት ነው። እሱን እንግዲህ አንድ ማንኪያ ተጠቅሜ ያለሁኝ። አምላ ብዙ ጊዜ እኔ ሽታው ኃይለኛ ስለሆነ በምታጠብ ሰዓት ነው እንጂ ዝም ብዬ ተቀብቼ አልተወውም ማለት ነው። ቤት እኔ የሰራሁትን ደግሞ 3 ማንኪያ ተጠቅሜ ያለሁኝ። ከቤት የሰራሁትን ከዚህ በፊት የአልማ አሰራር አሳይቻችኋለሁ። በጣም በጣም አሪፍ ነው። ፀጉራችሁን ልትታጠቡ ስትሉ መጠቀም የምትችሉት ቅባት ነው። እንግዲህ እየተቀባሁ ደግሞ የማሳያችሁ ይሆናል። እንደዚህ ደግሞ መልሶ ወፈር ካለባችሁ ራሱ የሩዙን ውሃ መጨመር ትችላላችሁ ማለት ነው።
እንግዲህ ውዶችዬ ያዘጋጀሁትኝን እንግዲህ ውህድ ይዤ መጥቻለሁ። እንግዲህ እየተቀባሁ ደግሞ የማሳያችሁ ነው የሚሆነው። እንግዲህ በጣም ብዙ ጊዜ አብሽ በብዛት ያው ብዙ ቤተሰቦቼ ማለት ነው ሽታውስ እንዴት ነው የምናደርገው፣ የተቆላ ነው ወይስ የተፈጨ ነው ስለምትሉኝ፣ አንደኛ ያው የተፈጨ መሆን ይችላል። ሲቀጥል ደግሞ ሽታው እርግጥ በምንቀባ ሰዓት የሆነ ሽታ አለው የራሱ የሆነ ማለት ነው። ግን ደግሞ በምንታጠብ ሰዓት በጣም በጣም ይለቃል። ግን ደግሞ ያንን ሽታ ደግሞ ለማትፈልጉ ውድ ቤተሰቦቼ ማለት ነው እንግዲህ ቡና ጨምሬበታለሁ። ዝንጅብል መጠቀም ትችላላችሁ። እንዲሁም ደግሞ የጥብስ ቅጠል ራሱ ቁርንፍድም ሽታውን ያጠፋል። ከዚህ በፊት ተጠቅሜ አሳይቻችኋለሁ ማለት ነው። እንግዲህ ሀብሽ እንዳልኳችሁ ሰሞኑን ጸጉሬ በጣም እየተነቃቀለ ስለነበረ እንግዲህ አብሽን ነው ምርጫዬ ያደረኩትኝ ማለት ነው። እንግዲህ አሁን እንግዲህ ሁለተኛ ዙር የተጠቀምኩት ጸጉሬ እየተነቃቀለብኝ ባስቸገረኝ ሰሞን የተጠቀምኩትኝ ሁለተኛ ዙር ነው። የመጀመሪያ የተጠቀምኩትኝ የካሮት oil ነበረ። እሱ ራሱ በጣም አሪፍ ነውና እንግዲህ አብሽ በውስጡ በጣም ብዙ ንጥረ ነገሮች አሉት። ለሚነቃቀል ጸጉር እንዲሁም ደግሞ ጸጉርን ለማብዛት፣ ጸጉር ላይ ያለን ፎሮፎር ለማውጣት፣ ብዙ ጊዜ ውድ ቤተሰቦቼ ማለት ነው ጸጉሬ ላይ ፎሮፎር ወጣብኝ እንዴት ላጥፋው ለምትሉኝ በተደጋጋሚ ይሄንን በመጠቀም እንግዲህ ፎሮፎርን የማጥፋት እንትን አለው ማለት ነው። እንግዲህ ተጠቀሙት፣ ያጠፋላችኋል በጊዜ ብዛት ማለት ነው። እንግዲህ በጣም ነው ጸጉራችንን ራሱ የሚያፋፋልን የሚያለሰልስልን ማለት ነው። እና ለሚሰባበር ጸጉር እንግዲህ በጣም ጸጉራችን ደግሞ በሚደርቅ ሰዓት ነው የሚሰባበረው እና እንደዚህ አብሽ ተጠቅመን ደግሞ በምንታጠብ ሰዓት አብሹ ልክ conditioner ማለት ትችላላችሁ ማለት ነው። እንዴት እንደሚያፍታታው ልነግራችሁ አልችልም ማለት ነው። ጸጉሬን ራሱ አብሽ በምጠቀመው ሰዓት የሆነ ልክ በቃ ልክ እንደ conditioner ማለት ይቻላል እና የሆነ ስብስብ ራሱ አይልምና በጣም ነው እንትን የሚለውና በጣም የሚመቸኝና እንዲሁም ደግሞ ጸጉራችሁን እንግዲህ እንዳይሰባበርና እንዳይነቃቀል ስሩን ራሱ ያጠነክርላችኋል ማለት ነው። ውድ ቤተሰቦች እንግዲህ አብሽ እንግዲህ እጅግ ለጸጉር ጠቃሚ ሲሆን በውስጡ እንግዲህ ብዙ ንጥረ ነገሮች ይዟል ማለት ነው። እነዚህ እንግዲህ እነ ቫይታሚን ኤ፣ ኬ፣ iron እንዲሁም ደግሞ ፕሮቲን ነው። እነዚህ ደግሞ ለጸጉራችን አስፈላጊ ከሚባሉት ዋነኛ አንዱ ነው ማለት ነው። እንግዲህ ፕሮቲን እንግዲህ ጸጉራችንን በጣም የጸጉራችን ወዙን እንዳያጣና ድርቅርቅ ብሎ እንዳይሰባበርብን ጸጉራችን ወዙን የጠበቀና በጣም ያማረ ጸጉር እንዲሆንልን ያደርጋል ማለት ነው። እንግዲህ እንደምታዩት እኔ ጸጉሬን በብዛት ያው እየተነቃቀለብኝም ስላስቸገረኝም በዛም ልክ ደግሞ ጸጉሬን ብዛትም ስላለውኝ እንግዲህ እንደምታዩት በትናንሹ ነው እያደረኩ ማበጥረው ማለት ነውና እንደምታዩት ፍሪዝ ራሱ እያደረገው ነው ማለት ነውና በጣም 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 የምወደው የአብሽ ቅቤ ነው። እንግዲህ እንደምታዩት ግማሹን በዚህ መልኩ ቀብቼ ጨርሻለሁኝ። በዛ ላይ ደግሞ የቡናው ሽታ ራሱ እስማም እንዴት ደስ እንደሚልና እንደዚህ አድርጋችሁ ተጠቀሙ ነው የምለው ውዶችዬ፣ እንዳያመልጣችሁ። አብሽን እንግዲህ ከብቻው እንደዚህ ከቡና ይበልጥ ደግሞ በሌላ ነገርም ቀላቅላችሁ መጠቀም ትችላላችሁ። እንግዲህ እኔ እንግዲህ ለዛሬ ከዚህ በፊት በተለያየ ነገር ይዤላችሁ መጥቼ አካፍያችኋለሁ። እንግዲህ ብዙ ጊዜ እኔ ከተጠቀምኩበትና ለእኔ ከጠቀመኝ እንዲሁም ደግሞ ጸጉሬ በጣም እየተነቃቀለ ባስቸገረኝ ሰሞን እርግጥ በብዛት አብሽ እጠቀማለሁ። ግን ደግሞ ጸጉሬ በተነቃቀለብኝ ሰዓት ደግሞ በዚህ መልኩ ተጠቅሜ ጸጉሬን ከመነቃቀል አድኖልኛል ማለት ነው። በዛው ልክ ደግሞ ጸጉራችሁን በጣም በጣም ነው የሚያፋፋላችሁ። በጣም ነው ዘለላው ራሱ የሚጠነክረው። እንግዲህ ጸጉሬ እየተነቃቀለብኝ ነበር ብያችኋለሁ። ማበጠሪያው ላይ የወጣው ራሱ ያን ያህል አይደለም፣ ውስጡን ራሱ እንዴት እንዴት እንዳለሰለሰው ማለት ነው። እንግዲህ ቅቤም ለማትወዱ እንደኔ ማለት ነው። እኔ ብዙ የቅቤ ፍቅር የለኝም። ይሄንን በቃ ቅቤ ነው ብላችሁ መጠቀም ትችላላችሁ። እንዴት ደስ እንደሚልና እንግዲህ በጣም ቆንጆ የሆነ ቅቤ ነው ማለት ነው። እንግዲህ ይሄንን አሁን እንግዲህ ተቀብታችሁ ከጨረሳችሁ በኋላ ለተወሰነ ቢያንስ ከ10 እስከ 15 ደቂቃ የሚሆን በደንብ አርጋችሁ የደም ዝውውራችሁ እንዲነቃቃ እንዲሁም ደግሞ የደም ዝውውራችሁም እንዲፋጠን ማለት ነው። እየተቀባችሁት ነገርም ወደ ውስጥ እንዲገባ እንዲያግዛችሁ በደንብ አርጋችሁ ከ10 እስከ 15 ደቂቃ የሚሆን እንግዲህ በደንብ በደንብ ማለት ነው እንግዲህ ማሳጅ አድርጉ። ምንም ነገር ስትቀቡም ሆነ ማሳጅ ማድረግ ግዴታ ነው ማለት ነው። እንግዲህ እንደዚህ አርጋችሁ ተቀብታችሁ ቢያንስ አሁን ላይ ሙቀት ስለሆነ ከ2 እስከ 1 ሰዓት አቆይታችሁ እንግዲህ normal መታጠብ ነው ማለት ነው። በጣም በጣም አሪፍና ምርጥ የአብሽ ቅቤ ነው፣ ተጠቀሙ ትላለሁ ውድ ቤተሰቦቼ። እንግዲህ ዛሬ በሁለተኛ ዙር ይዤላችሁ የመጣሁት የአብሽና የቡና የተሰራ የቅቤ ነው። እንግዲህ በሌላ ቪዲዮ እስከምንገናኝ እንግዲህ ቸር ያገናኘን እያልኩኝ በዚሁ እሰናበታችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን፣ ለእኛም ፍቅሩን ይስጠን፣ አንድነቱን። የምናየው የምንሰማው በጣም በጣም ከባድ ነውና እግዚአብሔር እንግዲህ ከዚህ ከምናየው ከምንሰማው ሁሉ ይጠብቀን እላለሁ ውዶችዬ። ሀሳብ አስተያየታችሁን ደግሞ በ comment አሳውቁኝ እንዲሰራላችሁ ወይንም ደግሞ ጥያቄ ካላችሁ በ comment አሳውቁኝ፣ እመልስላችኋለሁ። ሁላችሁንም ወዳችኋለሁ። ቻው ቻው።